በባለፉት ጊዜያት እየተማርን የመጣነው ቃል ስለ መስጠት አይምሯችን መቀየር አለበት መስጠትን በተመለከተ ብዬ እያስተማርኩ ነው የመጣሁት። በባለፈው ሳስተምር እንደ መግቢያ የጀመርነው ቃል ሰዎች መስጠትን ከገንዘብ ጋር ከቁስ ጋር አይምሯቸው ስለሚያስተሳስረው ሳያውቁት መስጠት የሚባለውን ነገር ገና ስሙ ሲጠራ ጭንቅላታቸው የሚሄደው ሩጦ ገንዘብ ላይ ይሆናል፣ ሩጦ ቁስ ይሆናል። ይሄ በትምህርቶች የተፈጠረባችሁ የተሳሳተ ትምህርቱ መስጠት ገንዘብ የሚባለውን ቁስ የሚባለውን ነገር ጠቅልሎ ቢይዝም መስጠት ግን ከቁስ ለይታችሁ መመልከት መጀመር አለባችሁ። መስጠትን ከቁስ ጭንቅላታችሁ አላቆ መመልከት ካልቻላችሁ የመስጠትን ሕይወት መለማመድ አትችሉ። የመስጠትን ሕይወት ደግሞ የማትለማመዱ ከሆነ ሕይወታችሁ ላይ እግዚአብሔር በመርህ ያስቀመጣቸውን ነገር ማንቀሳቀስ አትችሉ። በመርህ የተቀመጡ ብዙ ነገሮች አሉ። ለምሳሌ መጽሐፍ ቅዱስ ላይ እሰጣችኋለሁ ስጡ አይልም። ስጡ ደግሞ ምን ይላችኋል? ይሰጣችኋል። በሌላ አማርኛ በመስጠት ውስጥ የሚፈጠር መሰጠት አለ። መስጠቱ በሌለበት የማይሰጡ ነገሮች ስላሉ ይህንን የመጽሐፍ መርህ ሰው እንዳይለማመድ ጭንቅላት ውስጥ ምን ሊፈጠር ይችላል ሲባል ገና መስጠት የሚባለው ትምህርት ሲነሳ ኪሱን ነው የሚያስበው፣ ገንዘብ ነው የሚያስበው፣ ቁስ ነው የሚያስበው። ስለዚህ ምንድን ነው እኛ የጀመርነው ትምህርት? መስጠት መለኮታዊ ባህሪ ነው። መስጠት የክርስቲያን ባህሪ ነው። ስለዚህ መስጠትን መጀመሪያ ባህሪው ከሌለ የምትሰጡትም ነገር በሙሉ ወገኖቼ calculation ይሆናል። ባህሪውም ከሌላችሁ የእግዚአብሔርን ነገር እየተለማመዳችሁ አይደለም የሚሆነው። ባህሪው የሌለው ሰው ልምምድ ላይ ሳይሆን ያለው ሌላ calculation ውስጥ ነው ያለው። እግዚአብሔርን ስንመለከተው በባለፈው ጊዜ እግዚአብሔር ምንድን ነው ብለን ነው የጀመርነው። እግዚአብሔር ቸር ነው። ቸር ነው የሚል ቃል አስተምሬያለሁ አይደለ? እግዚአብሔር ቸር ነው። ቸር የሚለውን ቃል ወደ ኢየሱስ መጥቶ አንድ ብላቴና እንደዚህ ያለው፣ ቸር መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ አለው። ኢየሱስም ወደ እርሱ ዞር ብሎ ካንዱ ከእግዚአብሔር በስተቀር ቸር የሚባል የለም ይላል። እግዚአብሔር አምላክ ከተገለጠበት ባህሪ መካከል ቸርነት ነው። ቸርነትን ምን ይላል? ያደርጋል። ቸር ነው እግዚአብሔር ብለን የጀመርነው። በሌላ አማርኛ መስጠት ብለን የምንጠራው ነገር የእግዚአብሔር ምንድን ነው? ባህሪ ነው። ዛሬ ያሳያችኋለሁ። ባህሪው ነው። በባለፉት ጊዜ ስናነሳ ሐዋርያ ሥራ ምዕራፍ 17 ላይ ስናነሳ ጳውሎስ ወደ አቴና ሰዎች ሂዶ ምን አላቸው? ሳታውቁ የምታመልኩትን ላስተዋውቃችሁ ብሎ ምን አለ? እርሱ የሰው እጅ በሰራው ነገር ውስጥ ምን አይልም፣ አይቀመጥም። ምክንያቱን ሲናገር እርሱ ዓለማትን ምን ያለ ነው? የፈጠረ ነው። ግን ዓለማትን የፈጠረ እግዚአብሔር ምንም ታላቅ ቢሆን ሩቅ አይደለም ይላቸዋል። ቅርባችሁ ነው። ቀጥሎ እንደዚህ ይላል፣ እያንዳንዱ የሕይወትን እስትንፋስ ያገኘው፣ የመኖርን አቅም ያገኘው፣ የምታዩት ሁሉ የተፈጠረው ከእርሱ የተነሳ ነው ይላል። እናንተ ያላችሁት፣ የምትንቀሳቀሱት፣ የምትኖሩት እንኳን በእርሱ ነው ይላል። በሌላ አማርኛ የእግዚአብሔር የመስጠት ጉልበት ነው ሁሉን ወደ ሕያውነት ያመጣው። እግዚአብሔር አምላክ creation ወይም ፍጥረት ብለን እንኳን የምንለው የስጦታው ውጤት ነው። የሰው ልጆች የስጦታው ውጤት ናቸው። ዘላለማዊው ድህነት የስራ ውጤት አይደለም። ዘላለማዊው ድህነት ራሱ የስጦታው ውጤት ነው፣ የስራ ውጤት አይደለም። ስለዚህ እግዚአብሔርን ከመስጠት ለይተን መናገር አንችልም። እግዚአብሔር ሰጪ ነው ብለን ነው የምንጀምረው። ወይም መስጠት ባህሪ ነው። እናንተ መስጠት የሚባለውን ነገር ስታስቡ ባህሪውን አስባችሁ ለመለማመድ ነው መነሳት ያለባችሁ።
እግዚአብሔር መስጠትን ከሰው ከሕዝቡ ሲጠይቅ ወይም መሰጠትን ወይም መስጠት የሚባለውን ነገር ሲፈልግ የኪሳችሁን ገንዘብ አይደለም የፈለገው። እግዚአብሔር በውስጣችሁ አጥፍቶ ሌላ ባህሪ፣ የራሱን ባህሪ መትከል ነው የፈለገው። ያ ባህሪ ውስጣችሁ ከተተከለ ይሄንን ዓለም የምትገዙበትን ቁልፍ አገኛችሁ ማለት ነው። ለምን? የሚሰጥ ሰው ከሚቀበል ይልቅ ምን ይላል? ብፁዕ ነው ይላል። በሌላ አማርኛ ብፅዕና መስጠት ውስጥ አለ። ይቺ ሴት ከሁሉ አብልጣ ምን አለች አለ? ሰጠች። በሌላ አማርኛ መስጠት ውስጥ ነው መባዛቱ ያለው። መስጠት ውስጥ ነው ፍጥረታዊ ዓለም ላይ አሸናፊና ገዢነት ያለው። እግዚአብሔር መስጠቱን ከቁስ ጋር አያይዞ አይደለም፣ መስጠትን ባህሪ ሆኖ እንዲተከልባችሁ ነው ውስጡ የፈለገው። ለምን? እሱ ምን ስለሆነ? ሰጪ ስለሆነ። ሉቃስ ወንጌል ምዕራፍ 6 ላይ አባታችሁ ምን እንደሆነ፣ ሩህሩህ እንደሆነ እናንተ ምን ሁኑ አለ ጌታ፣ ሩህሩሆች ሁኑ። እንግሊዝኛው ላይ ይቅር ባይ፣ ሩህሩህ ማለት የሚተው፣ ይቅር የሚል እንደሆነ እናንተ የእሱ ልጆች ከሆናችሁ እናንተ ምን ሁኑ ነው የሚለው? ይቅር ባዮች ሁኑ። በሌላ አማርኛ ወንጌል ላይ መጥተን እርሱ ቸር ከሆነ እናንተ ሕይወት ውስጥ ቸርነት ነው መታየት ያለበት። ለምን? በባለፈው ያነሳነው ጥቅስ ላይ አንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር ቸርነትን ምን ይላል? ያደርጋል። የተነገረው ስለኛ ነው። እግዚአብሔር ጋር ያለው የመስጠት ሕይወት በቤተ ክርስቲያን እንዲገለጥ ይፈለጋል። የመስጠት ሕይወት ማለት ቁስ የመስጠት አይደለም። በዚህ ፕላኔት የመብዛታችሁ ሚስጥር በመስጠታችሁ ኃይል ላይ ነው የተመሰረተው። የምትሰጡትም እንደ ክርስቲያን ገንዘብ ብቻ አይደለም። የሚሰጥ ነገር፣ ክርስቲያን ማለት ወገኖቼ ለዓለም ሰማያዊውን ነገር ለመስጠት የተሞላ ማለት ነው። በሕይወታችሁ ለሌሎች የምትሰጡት ነገርን እግዚአብሔር already ውስጣችሁ አስቀምጧል። እኔ አሁን ለእናንተ እየሰጠው ነው። ምንድነው የምሰጠው? ቃል እየሰጠው ነው። የሰጠኝን እየሰጠው ነው። የምሰጣችሁን ነገር ማንንም አስከፍዬ አላቅም። ብዙ ሰዎች ተፈውሰዋል። ስለ ፈውስ አስከፍዬ አላቅም። ብዙ ዘመን አስተምሬያለሁ፣ አስተምራለሁ፣ እያስተማርኩ እቀጥላለሁ። አስከፍዬ አላቅም። ብዙ ሰው counsel አድርጌያለሁ፣ አስከፍዬ አላቅም። ሰብኬያለሁ፣ የሰማይ ትንቢትን ተናግሬያለሁ። ለምን? የምሰጠውን ነገር already እግዚአብሔር ልቤ ውስጥ ሞልቶ ነው የላከኝ። ያ ልቤ ውስጥ የተሞላውን ሲልከኝ በነፃ የሰጠውን በነፃ ምን በል ብሎ ነው? ስጣቸው ብሎ ነው። የእግዚአብሔር kingdom ውስጥ የሚሰጥ ነገር አለ። ለዓለም የምትሰጡት ነገር አለ። ለዓለም የሚሰጥ ነገር ሲባል ወደ ኪሳችሁ አትመልከቱ። የመስጠትን ባህሪ ውስጣችሁ ገንቡ። በውስጣችሁ ለዓለም የምትሰጡት ብዙ ነገር አላችሁ። ኢየሱስ ጌታ ነው። ፍጥረት ላሳያችሁ የእግዚአብሔርን የመስጠት በባለፈው ያነሳኋቸውን ጥቅስ ነው እየከለስን ያለ ነው። ዮሐንስ ወንጌል ምዕራፍ 3:16 ላይ እግዚአብሔር ራሱ ዓለምን ምን ስላለ፣ ስለወደደ ብሎ ምኑን ሰጠ ነው የሚለው? አንድያ ልጁን እንኳን ምን አለ? ሰጠ። ወገኖቼ፣ እግዚአብሔር ዘፍጥረት ላይ መጥቶ ምድርን ለአዳም ምን ብሎታል? ሰጥቶታል። ምድርና ሞላዋን ሰጥቷል። እግዚአብሔር በምድሪቱ ሁሉ ላይ አለቃ እንዲሆን፣ ገዢ እንዲሆን፣ እንዲያስተዳድር፣ እንዲንከባከብ፣ እንዲመራ ሰጥቶታል። እግዚአብሔር የሰዎችንም ጉዳይ ደግሞ ከውድቀት በኋላ ሲያስብ አንድያ ልጁን ምን አለ ነው የሚለው? ሰጠ። እግዚአብሔር ተገኘ፣ እግዚአብሔር ተገለጠ፣ እግዚአብሔር መጣ ብሎ መጽሐፍ ቅዱሳችሁ ቀጥሎ ሰጠ ነው፣ አካፈለ ነው። ኢየሱስ መጥቶ ሕይወት እንዲሆንላችሁ እንዲበዛላችሁ ምን አልኩኝ? መጣሁኝ። ሐዋርያት ሥራ ምዕራፍ 2 ላይ ራሱ ከአብ ተቀብሎ ዛሬ የምታዩትን እና የምትሰሙትን በእኛ ላይ ምን አለው አለ? አፈሰሰው፣ ሰጠ። እንጂ መንፈስ ቅዱስም ወደ ምድር መጣ ተብሎ ጥሎን ሄደ አይልም። መንፈስ ቅዱስም ወደ ምድር መጣ፣ ገባ፣ ከእንደገና እንደወደደ ለእያንዳንዱ ደግሞ ምንን ሰጠ ነው የሚለው? ስጦታን ሰጠ። መለኮት የሚባለው ነገር በተገለጠበት ስፍራ ሁሉ ምንድን ነው ያለው? መስጠት ነው። መንፈስ ቅዱስ በዚህ ሲንቀሳቀስ ከትናንት ይልቅ ለብዙ ትውልድ ትተርፉና ለብዙ ሕዝብ ትሆኑ ዘንድ መስጠት ነው። ይሰጣቸዋል። ለትውልድ የምትሰጡትን ጸጋ ይሰጣቸዋል። ስጦታዎች ይሰጣቸዋል።
እግዚአብሔር ለዓለም ልጁን እንኳን ምን ብሏል? ሰጥቷል። እግዚአብሔር ለአዳም ፕላኔቱን ምን ብሏል? ሰጥቷል። እግዚአብሔር ዘንድ ያለው ባህሪ ምንድን ነው? መስጠት የሚል ነው። ኢየሱስ ጌታ ነው። እስኪ ላሳያችሁ ፍጥረት የስጦታው ውጤት እንደሆነ። ጳውሎስ ሲናገር ሮሜ ምዕራፍ 11 ቁጥር 36 ላይ የመጨረሻዋ ቃል ላይ እንደዚህ ይላል፣ ሁሉ ነገር ከእርሱ በእርሱ ለእርሱ ለሆነ ለዘለዓለም ምን ይሁን ይላል? ክብር ይሁን። ሁሉ ነገር ከማን ነው ነው የሚለው? ከእርሱ። ሁሉ ነገር በእርሱ፣ ሁሉ ነገር ደግሞ ለእርሱ የሆነ ምን አምላክ ለዘለዓለም ለእርሱ ብቻ ምን ይሁን? ክብር ይሁን። ክብር ይሁን። ኢየሱስ ጌታ ነው። ምን እያለ ነው ጳውሎስ? ጳውሎስ እየተናገረ ያለው ሁሉ ነገር ከእርሱ፣ ሁሉ ነገር በእርሱ፣ ሁሉ ነገር መልሶ ደግሞ ለእርሱ የሆነ አምላክ አለ ነው የሚለው። እችኑ ቃል ጳውሎስ ሲያብራራት አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ እንደዚህ ይላል፣ ሁሉ ነገር ከእርሱ የሆነ አንድ አባት አንድ አምላክ አብ አለን ይላል። ሁሉ ነገር ከማን? ከእርሱ የሆነ። ቀጥሎ እዛው ላይ ሁሉ ነገር ደግሞ በእርሱ የሆነ አንድ ጌታ ማን አለ ነው የሚለው? ክርስቶስ አለን ይላል። ሁሉ ነገር ከማን ሲባል ከእርሱ የሆነ ማን? አንድ አምላክ ማን አለ? አብ አለ፣ አባት አለ። ሁሉ ነገር ደግሞ በማን? በእርሱ። እቺ በእርሱ የምትለው ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ምን ያህል ሁሉ በማን ሆነ ነው የሚለው? በእርሱ ሆነ። ቆላስያስ 1:16 ላይ ዓለማት የሚታዩ የማይታዩ ፍጥረታት ቢሆኑ ሁሉ በማን ሆኑ ነው የሚለው? በእርሱ ተፈጥረዋል ይላል። ዕብራውያን ምዕራፍ 1 ላይ ቁጥር 1 እና 2 ላይ ዓለማትን በፈጠረበት በማን? በእርሱ በልጁ በዚህ ዘመን ለእኛ ምን አለን ነው የሚለው? ተናገረን። በሌላ አማርኛ ሁሉ ነገር አካል ያዘ የተባለው በማን ነው? በእርሱ በክርስቶስ ነው። ዓለማት የተፈጠሩት በክርስቶስ ነው። የምታዩት የተፈጠሩት በክርስቶስ ነው። ለምን? ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ የሆነ የለም ይላል። ጳውሎስ መጥቶ ሁሉ በእርሱ የሆነ አንድ ጌታ ማን አለን አለ? ክርስቶስ አለን። በሌላ አማርኛ በእርሱ የሚለው ሁሉ ነገር ወደ ተጨባጭ፣ ወደሚታይ፣ ወደ ተገለጠ የመጣበትን ነው የሚወክለው። በእርሱ ሲል በእርሱ አካል የሚያስይዘውን የፈጠረውን የሚጨበጥ የሚዳሰስ ያደረገውን ወካይ ነው። ሁሉ ከእርሱ የሚለው ቃል ግን ምንጭ ነው። ሰጭነትን ነው የሚወክለው። አካፋይነትን ነው የሚወክለው። ለዛ ነው ሁሉን አብን ሲጠቅስ ጳውሎስ ሁሉ ከማን ውስጥ ወጣ ነው የሚለው? ከእርሱ ውስጥ ወጣ። የሁሉ ምንድን ነው ማለት ነው? ምንጭ ነው። የሁሉ መገኛ ነው። ያ ከሱ ከሁሉ ከሱ የሆነውን በእርሱ አካል አስይዞታል። በእርሱ አካል የያዘው ሁሉ ከማን ነው የወጣው ነው የሚለው ጳውሎስ? ከእርሱ የፈለቀ ነገር ነው። ኢየሱስ ጌታ ነው። በሌላ አማርኛ ሁሉ ከእርሱ በእርሱ ለእርሱ ሆነ ማለት ግጥም አይደለም። ሁሉ ከእርሱ ማለት ነገር ሁሉ ምን አለው? ምንጭ አለው። ነገርን የሰጠ፣ release ያደረገ፣ ያካፈለ፣ ነገሮችን ያሻገረ፣ በልግስና ምን ያለ የሰጠ አለ ማለት ነው። ከእርሱ ማለት ኢየሱስ ጌታ ነው። በሌላ አማርኛ ፍጥረትን ተመልክተን ፍጥረት ከማን ሲባል በእርሱ ሆነ፣ ግን ከማን ሲባል በእርሱ ሆነ፣ ግን ከማን መጣ ሲባል ከእርሱ የፈለቀ ነው። ኢየሱስ ጌታ ነው። በሌላ አማርኛ ምን እያለ እንደሆነ መጽሐፍ ልንገራችሁ። ከእርሱ ነው የሁሉ ነገር ምንጭ፣ አካፋዩ፣ ሰጪው፣ ለጋሹ ማን ነው ሲባል እርሱ ነው። አየህ፣ በሌላ አማርኛ እስኪ እንደዚህ ላሳያችሁ። ዘላለማዊ ድነታችሁ በማን ነው የሆነው? በእርሱ በክርስቶስ ነው አደለ? በእርሱ በክርስቶስ ዘላለማዊ የተሰራው ድነት ግን ከየት መጣ ሲባል አብ ስለወደደ አንድያ ልጁን ምን አለ? ሰጠ። ከእርሱ ነው የተሰጠው።
ከእርሱ በተሰጠ ልጅ በልጁ ደግሞ የዘላለም ምን ተሰራ? ድነት ተሰራ። የዘላለም ድነትን የሰራው ልጁ ከማን ተገኘ ሲባል ከእርሱ። ነገሩ የተሰራው በማን ነው? በእርሱ። ካለ መጽሐፍ ቅዱሳችሁ የነገርን ምንጭ እያመላከተ ነው አይደል? አንድ ስጦታ ልክ የለ ከሌዊ ከተባለ ከሚወክለው ምንድን ነው? ምንጭን ነው፣ ባለቤቱን ነው። በሌላ አማርኛ ይውላችሁ ፍጥረት እንኳን ከእርሱ ምንጭ ከሆነ ከእግዚአብሔር በመስጠት፣ በማካፈል፣ በልግስና የተፈጠረ ነው። ሁሉ በልጁ በእርሱ የተገለጠ፣ በልጁ በእርሱ የተፈጠረ ሁሉ ምንጭ ከሆነ ከአብ ከእርሱ ስጦታና ቸርነት አካፋይነት የተፈጠረ ነው። ኢየሱስ ጌታ ነው። እግዚአብሔር ብለን ስስት፣ እግዚአብሔር ብለን ቁጠባ፣ እግዚአብሔር ብለን ንፍገት የለም። እግዚአብሔር ተብሎ ቸርነት፣ እግዚአብሔር ተብሎ ለጋሽነት፣ እግዚአብሔር ተብሎ ስጦታ ነው ያለው። ከእርሱ ተብሎ አልሰጠም አይልም። ከእርሱ ተብሎ አትረፍርፎ ምን አለ? ሰጠ። መጀመሪያ ማወቅ ያለባችሁ እንደ ክርስቲያን giving ስጦታ ባህሪው ነው። እግዚአብሔር ሊቀይረው ሊለውጠው የማይችል የሁሉ ምንጭ ነው፣ የሁሉ ሰጪው ነው፣ የሁሉ አካፋዩ ነው፣ ለሁሉ ለጋሹ ነው የተገለጠበት የማይለወጥ ምንድን ነው? ባህሪው ነው። እግዚአብሔር ገንዘብ ስለሰጠ አይደለም ሰጪ የሚሆነው። እግዚአብሔር ገንዘብም ሰጠ አልሰጠም፣ እግዚአብሔር ሰጪ ነው። ሰጪነት ከቁስ ጋር ሳይሆን የሚያያዘው ሰጪነት ከባህሪ ጋር ነው የሚገናኘው። እንደዚህ ላሳያችሁ ጎን ለጎን ሰጪነት፣ ለጋሽነት፣ አካፋይነት ከእግዚአብሔር የተገለጠ ባህሪ እንደሆነው ሁሉ ሌብነት፣ ስስት፣ ቀማኛነት፣ ነጣቂነት፣ ይሄ ደግሞ አጉል ከአቅም በላይ የሆነ የመሰብሰብ ሰብሳቢነት፣ ነገርን ያለመልቀቅ፣ ኮተትን የማጠራቀም መንፈስ፣ ይሄ ደግሞ የዲያብሎስ ነው። ሰዎች የአያታቸውን ጃኖ እንኳን ቤት ቁጭ ያደርጋሉ፣ አይሰጡም። Wallet ኣችሁን ከፍታችሁ ብታወጡት የማይጠቅማችሁ መስጠት ስለማይወድ፣ መጣል ስለማይወድ፣ መስጠትም አይደለም አንዳንድ መስጠትም ቸርነት ነው። መጣል ራሱ አይወድም አንዳንድ አበሻ እንኳን መስጠት። እቤቱ ቁጭ ያለ የሞተ ሰው የሰርግ ድግስ አደርጋለሁ የሚል flyer ኪሱ ቁጭ ብሎ ቂጡን አሳብጦ ይሄዳል። ሰውየው ሙቷል ብትደውልለት አይወድም። መስጠት የሚባል የሚያንቀው ሰው አለ። የተሰበረ ማንኪያዋን አትሰጥም። በቃ ቁጭ ብሎ ቤት ታገኘዋል። መሰብሰብ፣ መያዝ፣ መሰብሰብ ባህሪ እንደሆነ አታውቁም እናንተ። እግዚአብሔር ከእርሱ በሆነ ሁሉ ነገር ከእርሱ በወጣ ነው የተገነባው ዓለም። ከእርሱ በወጣ ስጦታ ነው የዳነው። ከእርሱ በሆነ የህይወት ኃይል ነው ዛሬ ያለነው። ከእርሱ በሆነ፣ listen to me። በሌላ አማርኛ የእሱን ቸርነት የእሱን አካፋይነት ይፈልጋል ሁሉም። ለምን? በሱ መስጠት፣ በሱ ቸርነት፣ በሱ በጎነት ላይ ነው ፕላኔቱ ራሱ exist ያደረገው። ለዛ ነው ሰው ተጨንቆ ከበቀኑ ላይ አንዲት ደቂቃ እንኳን ሊጨምር ምን አይልም፣ አይችልም። ስጦታ ነው፣ የሚሰጥ ነው። ልክ እንደዚሁ ኢየሱስ ምን አለ አልን? ወንጌል ላይ ይሄንን ማጥናት አለባችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ምን አልኩኝ? ኢየሱስ ሰይጣንን የገለጠበት አንድ ባህሪ አለ። ሰይጣን የተገለጠበት ባህሪ አለ። ሰይጣን የተገለጠበት ያ ባህሪ ምንድን ነው ካላችሁኝ፣ ሌባው ስለ ሌላ ምን አይልም፣ አይመጣም። ሌባው ሊሰርቅ፣ ሊያጠፋ፣ ሊገድል እንጂ ስለ ሌላ ምን አይልም፣ አይመጣም። ኢየሱስ ስለምን ሌባ ብሎ ጠራው? ስለምን ሌባ ብሎ እንደጠራው ታውቃላችሁ? ማንነቱ ነጣቂ ነው። ማንነቱ አጭበርባሪ ነው። ማንነቱ ሰራቂ ነው። መስጠት ሳይሆን መውሰድ ነው የሚያውቀው። የሰዎችን እስትንፋስ ይወስዳል አደለ? የሰዎችን ጤንነት ይወስዳል። የሰዎችን ሕይወት ይወስዳል።
ጨለማው የተገለጠው በመስረቅ፣ በመውሰድ፣ በመንጠቅ ነው። እግዚአብሔር የተገለጠው ደግሞ በመስጠት፣ በማትረፍረፍ፣ በመቸር፣ በመለገስ ነው የታወቀው። እኔ በዚህ ዘመን ይገርመኛል፣ ሰው ጠንቋይ ቤት ሂዶ ሰይጣን ይሰጠኛል ብሎ ሲያስብ፣ በሌላ አማርኛ ሰይጣን ይሰጠኛል ብሎ የሚያስበው ሰው እኛ የማናውቀው ሰይጣን አለ ማለት ነው። እኔ በመጽሐፍ የማውቀው በአካልም የማውቀው ሰይጣን ሲነጥቅ ነው ያየሁት። እስትንፋሳቸውን ሲነጥቅ አይቻለሁ። ደስታቸውን ሲነጥቅ አይቻለሁ። ሀብታቸውን ሲነጥቅ አይቻለሁ። ሲሰጥ እኔ አይቼ አላቅም። ወንቼ ለምን አይተህ አታውቅም ስትሉኝ፣ ችግሩ መስጠት አለመስጠቱ አይደለም። ችግሩ already ባህሪው የለውም። Already የጨለማው የዲያብሎስ ባህሪ ሌብነት፣ ነጣቂነት፣ ስስት፣ መውሰድ፣ መዝረፍ እንጂ መስጠት የለም። በመጽሐፋችሁ እግዚአብሔር ነው ተገልጦ ዓለምን ሰጠ የሚለው። እግዚአብሔር ነው ዓለምን ወዶ ልጁን ሰጠ የሚለው። እግዚአብሔር መጥቶ መንፈሱን ሰጠ የሚለው። መንፈሱ ስጦታን ሰጠ የሚባል፣ የዘላለም ሕይወትን ሰጠ የሚለው። ሰጠ፣ ሰጠ፣ ሰጠ ተብሎ ቀጥሎ ያለው እግዚአብሔር ነው። የምነግራችሁ የማን ባህሪ ነው ሰው ላይ እየሰለጠነ ያለው? ስስት አለ ውስጥ፣ ንፍገት አለ ውስጥ። መንጠቅ ነው ደስ የሚል፣ መስጠት ነው ደስ የሚል? እዚህ ጋር ቆመህ ተለማመድ ህይወትን። እኪሳችሁ ስላለ ገንዘብ አይደለም የማወራው፣ ስለ ባህሪ ነው የማወራው። ከእግዚአብሔር ከተወለደ ሰው የእግዚአብሔር kind ቸርነት አለው፣ ሰጭነት አለው፣ ይቅርባይነት አለው፣ ፍቅር አለው፣ መሐሪነት አለው፣ ትዕግስት አለው፣ ራስን መግዛት አለው፣ ቅንነት አለው፣ ገርነት አለው ውስጡ ከእግዚአብሔር የተወለደ። ጨለማው ጋር የዋለ የጨለማ ባህሪ ያለው ሰው ያስታውቃል። መንጠቅን እንጂ የህይወት ሚስጥር አድርጎ የማግኘት ሚስጥር መንጠቅ ነው ለሱ። ለእግዚአብሔር የማግኘት ሚስጥር መስጠት ነው። እግዚአብሔር ልጁን ሰጥቶ ልጆች አግኝቷል። ልጁን ሰጥቶ ለእግዚአብሔር ማግኘት መስጠት ነው። ለዲያብሎስ ማግኘት የሚለው መንጠቅ ነው፣ መስረቅን ነው። Okay፣ እንደዚህ አሁን inflate ባደረገ፣ በጣም inflation ባለበት አገር ስንኖር የሚያባብሱት እኮ ምኖች ሰዎች መሰላችሁ? የሰይጣን ባህሪ ያላቸው ነጋዴዎች አሉ። 10 ብር የገዛውን ኮት 10 ሚሊዮን ብር ብገዛው ደስ የሚለው፣ ከተሰጠው ከሚገባው በላይ የሚፈልግ ማለት ነው። ማግኘት ለሱ መንጠቅ የመሰለው፣ በቃ ነጣቂነት የማግኘት መንገድ ነው ብሎ ያመነ የዲያብሎስ ባህሪ የተጠናወተው አለ። ወንቼ ዛሬ ሰዎች ስስታሞች ሆነዋል። በኢትዮጵያ ደረጃ ማህበራዊ ግንኙነቱ ተበላሽቷል። ስስት ነው ያለው። ማህበራዊ trust እንኳን የለም። ድሮ በ trust እንኳን ሰው ይሰራል። አሁን trust የለም። ማህበራዊ trust የለም። አሁን መካከላችን ያለው ስስትና ንፍገት ነው። ሰዎች ወደ እግዚአብሔር ባህሪ አይደለም እያደጉ ያሉት። ሰዎች ወደ ጨለማ ባህሪ እያደጉ ነው። መቅበርን፣ መውሰድን፣ መንጠቅን፣ መሰሰትን፣ መያዝ፣ ወገኖቼ፣ የማይረባውንም ቅራቅንቦ መሰብሰብን ህይወት አድርገው ይዘውታል። እኔ የምጠይቃችሁ እንደ እግዚአብሔር ልጅ ይሄን ዓለም የምትገዙበት ሚስጥር መስጠት ውስጥ ነው የተቀመጠው። ለሚሰጥ ምን ይለዋል? ይሰጠዋል። በጣም ሰው የጨለማ ባህሪ ሲጠናወተው ልንገራችሁ። ይህ ዓለም በመስጠትና በመቀበል ውስጥ የታሰረ ነው። ፍጥረት የምታዩት ፍጥረት ለምሳሌ አትክልቱን ተመልከቱ። ቀላል ምሳሌ፣ አትክልቱ ስትመለከቱት ምን ይላል? ምግቡን አዘጋጅቶ ፀሐይ ወስዶ የሚለቀው release የሚያደርገው ነገር አለ አይደለ? ምንድን ነው release የሚያደርገው? ኦክሲጅን release ያደርጋል። አንተ ደግሞ ያንን ኦክሲጅን ወስደህ ውስጥ ገብቶ ተብላልቶ የተቃጠለ ሆኖ ምን ይወጣል? ካርቦን ዳይኦክሳይድ ይወስዳል። ካርቦን ዳይኦክሳይዱን ማን ይወስደዋል መልሶ? አትክልቱ መልሶ አይደለ? ይወስደዋል። ስስታምነት እኮ ሲገባብህ ያንተ ካርቦን ዳይኦክሳይድ ሂዶ ለአትክልቱ ምግብ ይሆናል ስትባል አልተነፍስም ብለህ ልትሞት ትችላለህ። ለምን እንደው የምተነፍሰው፣ ቆጥቤ ነው የምተነፍሰው ልትል ትችላለህ።
አየህ፣ አልሰጥም ካልክ ትሞታለህ። አሁን ካርቦን ዳይኦክሳይዱን እየወሰደ ነው አትክልቱ የሚለመልመው የሚፋፋው። ስለዚህ አልተነፍስም፣ በቃ መተንፈስ አቆማለሁ ስትል ምን ትላለህ? ትሞታለህ። ሰጥተሃቸው ብቻ ሳይሆን ሰጥተውህ ነው የምትኖረው አይደለ? ህይወቱን እግዚአብሔር ያስተሳሰረው ምን ላይ ነው? በለቀክ ቁጥር ምን ትላለህ? ትቀበላለህ። አይ ካርቦን ዳይኦክሳይድን አልለቅም ብለህ አፍንጫና አፍህን ብታፍን ምን ይሆናል? ትሞታለህ። ትሞታለህ። ውስጥ ያለ ኦክሲጅን ስለሌለ ነው እኮ አይደል የምትሞተው። የምትሞትበት ምክንያት ውስጥ ያለውን ያኛውን ለቀህ ኦክሲጅን መቀበል ስላልቻልክ ነው የምትሞተው። ስላፈኑ አይደለም የምትሞተው። አለመስጠት ነው የሚገልህ ማለት ነው። አለማካፈል ነው የሚገልህ ማለት ነው። የተለቀቀልህን ለመቀበል መልቀቅ እንዳለብህ ውስጥ አስቀምጠ ብትል ስትለቅ እንደሆነ የእነሱን መቀበል የምችለው አይገባም። ለዛ ነው ኢየሱስ ፕላኔቱ ህይወት ተሳስሮ ነው ያለው። ስሙን ህይወት ተሳስሮ ነው ያለው በዚህ ፕላኔት። አሁን ይሄን ሳይንሱ ስላለን ነው እንደዚህ እያለካ እየተመጋገብን እንደምንኖር የገባ። እሱ ብቻ አይደለም። ሁሉም ነገር ወገኖቼ በመስጠትና በመቀበል ውስጥ የታሰረ ነው። ሁሉ ነገር ወገኖቼ፣ ስስት የጥረት መንፈስ እኮ አይደለም። ስስት ሰው ኑሮትም ይሰስታል። ባህሪ ነው። ለሰው አይደለም፣ ለራሱ ጨልፎም ሲበላ ይሰስታል። ባህሪ ስለሆነ ጨረስኩት እንዴ ጨረስኩት እንዴ ይላል። ስስት ውስጥ ሲነግስ ባህሪ ሲሆን ምግብ ራሱ ያስተረፍክ ቀን በቃ እየጸጸተህ እየተናደድክ፣ እግዚአብሔር ተትረፍረፍ ብሎ ነው የባረከ። ግን የተረፈ ቀን ቤት በቃ እንደ ግርሳት ከበላ የሆነ ባህሪ ያለ የተዋሃደ። አባካኝነት የእግዚአብሔር ባህሪ ነው አላልኩም። ቸርነት፣ ልግስነት፣ መትረፍረፍ የእግዚአብሔር ባህሪ ነው። ግን ስስት ስር ሲሰድ የጥረት ጉዳይ አይደለም፣ የመብዛት የማነስ ጉዳይ ሳይሆን መስጠት የባህሪ ጉዳይ ነው። እግዚአብሔር አምላክን ስትመለከቱ ሁሉ የሱ ነው። ሁሉን ግን በነፃ ሰጥቷል። እግዚአብሔር ሁሉ የኔ ነው ብሎ እወስደዋለሁ ሰማይ አላለም። ሁሉ የኔ ነው ሰጥቻችኋለሁ። ስስት ወገኖቼ፣ ያ ይሄ መሰብሰብ ሌላ መንፈስ አለ ከዚሁ ጋር። ይሄ የአጋንንት ባህሪ መሰብሰብ ቢያልቅም አለመስጠት፣ አለመጣል፣ መስጠት የሚያመው መጣል፣ እቃ መጣል የሚያመው ይሄ ይኸውላችሁ የመስጠት ባህሪ ሳይሆን የሌባው የጨለማው የስስት የመንጠቅ የመሰብሰብ ወደ ራስ ብቻ ማከማቸት መንፈስ ሰው ሲይዘው ምንም ነገር አውጥቶ መጣል ይከብደዋል። እኔ ዛሬ እቤታችሁ ሂዳችሁ እንደ ቁራሌው የሰበሰባችሁትን ነገር ወገኖች አስወጡ፣ ከቤት ስጡ። 5 ዓመት አንድ ነገር ካንተ ጋር ከቆየ አውጥተህ ስጥ። 6 ዓመት ከቆየ አውጥተህ ስጥ። የእግዚአብሔርን ተለማመድ። እኔ ችግሩ ከእቃው ጋር አይደለም ችግሬ ጭንቅላ አንተ ውስጥ የተዋሃደ ሌላ ባህሪ አለ። መያዝ እንጂ መልቀቅ ምንም አይል የማይወድ። ከዛ ቤት አሮጌ ሆኖ ይኖራል። ሰው 21ኛው ክፍለ ዘመን ላይ ተሽከርካሪ ቴሌቪዥን ውስጥ እየኖረ አልጋና ሶፋ የሚሆን ወንበር ገዝቶ እየኖረ አንተ እዛው የጠፍር አልጋ ውስጥ የአያቴ ቅርስ ነው ብለህ ነው የምትኖረው። ገንዘብ አንሶ አይደለም፣ የተዋሃደ ከባድ ባህሪ አለ። እግዚአብሔር ቸር ነው ሲል ባህሪው ነው። ሌባው ሲባል ባህሪው ነው። ሌባው መንጠቅ፣ መስረቅ፣ መውሰድን እንጂ መስጠትን ምን አይልም አያውቅም። አጠገብ ያለው ሌባው በለው፣ መንጠቅ በለው፣ መውሰድ በለው፣ መስረቅ እንጂ በለው፣ መስጠትን አያውቅም በለው። ሌባው ይሄ ነው ባህሪው፣ መንጠቅ ነው። ከሰይጣን እኩል የሆኑ ሰዎች አሉ። በዚህም ዘመን church ውስጥ መስጠት ሲወራ በቃ የሚነዝራቸው አይወዱም። ተሳስተ ነው ማህበርህን እነሱ ጋር ሂድ። እዚህ ሁሉ በነፃ ነው። እዚህ መንፈስ በነፃ ነው። ፈውስ በነፃ ነው። ሁሉ ስጦታ ነው። የእግዚአብሔር kingdom ውስጥ ሁሉ ስጦታ ነው። በቃ ድነት በነፃ ነው። ሰላም በነፃ ነው። እረፍት በነፃ ነው። እንቅልፍ በነፃ ነው። ሁሉ ምኑ ነው? ስጦታው ነው።
ደክመህ ዘለህ ታግለህ የምታመጣው አይደለም፣ ስጦታው ነው። ስጦታው ነው ስትል ነው የሚሰራልህ። አይምሮ ሰጪነቱ ጋር ሲጣበቅ ሁሉም work out ያደርጋል፣ ስጦታው ስለሆነ።